አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የያርቲ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ምንድነው? ሰሞኑን በጣም በሳዑዲና በኢትዮጵያ የሰራተኛ አሰሪ ስምሪቱ ላይ ውሸት ወሬዎች እየተበዙ ነውና ምንድን ልነግራችሁ ነው የምፈልገው፣ የተለያዩ ማህበራዊ ሚዲያ ተጠቃሚዎችና አስጠቃሚዎች ውሸት የሆኑ መረጃዎች እውነተኛው እንዴት ነው መለየት አለባችሁ እና ሰውን እንደዚህ በአንድ ጊዜ ጭንቀት ውስጥ፣ ሰውን በአንድ ጊዜ አመፅ ውስጥ ማስገባት የለባችሁም ብዬ ምክር መክራለሁ። እና ውሸት ነው፣ ተሳስቷል። ይሄ የአሰሪና ሰራተኛ ስምሪቱ አልተቋረጠም። የተላለፈው የሳኡዲ ጋዜጥን ዋቢ አድርጎ የተወራው ወሬ ውሸት ነው። ውሸት መሆኑ ደግሞ ዛሬ ተገልጾላችኋል። ከየት የሚለው ጥያቄ ሲነሳ ከሳኡዲ የአሰሪና ሰራተኞች አሰሪ ስምሪት ሚኒስተር ዛሬ አንድ application ሙሰነድ የሚባል application፣ ምንድነው application ኑ? የኢትዮጵያ ሰራተኛና አሰሪን ስራውን ለማስጀመር የሚያግዘውን ነበር እስከዛሬ ሲጠበቅ የነበረው። እሱ ዛሬ ርክክብ ተደርጎ በተለያዩ የሳኡዲ ሚኒስተሮች ገለጻ ተደርጎ ለጽህፈት ቤቱ ወይም ለኤምባሲው ሰዎች application እንዴት እንደሚሰራ ገለጻ አድርገዋል ማለት ነው። ስለዚህ ይሄ ነበር ሲጠበቅ የነበረውና በቅርቡ መንገዱ ይጀመራል ማለት ነው አሁን። ስለዚህ ሰሞኑን ሲወራ የነበረው ወሬ ውሸት መሆኑን ልነግራችሁ ፈልጋለሁ። ምክንያቱም እንዴት ብትሉ ዛሬ አዲስ ዜና ወጥቶላችኋል። ውሸት መሆኑን ደግሞ የሳኡዲ የሰራተኛና አሰሪ ሚኒስተሩ ውሸት መሆኑን አረጋግጧል። እናም ይህንን ወሬ መጀመሪያ ከመሰረቱ ያስነሳው ራሱ ገለጻ ያደርግላችኋል ማለት ነው። አሁን ከፊት ቪዲዮ ላይ በድምጽ አስገብቼ እንትን ይነግራችኋል ማለት ነው። ትመለከታላችሁ ማለት ነው። ስለዚህ እኛ ማህበራዊ ድረገጽ አስጠቃሚዎች ልንጠነቀቅ ይገባል። እንደዚህ አይነት መረጃዎችን፣ ውሸት የሆኑ መረጃዎችን ማቅረብ የለብንም ማለት ነው። ማጣራት መቻል አለብን እንጂ ግዴታ ስላገኘን በፍጥነት መላክ የለብንም። ስለዚህ ይሄ ግን የተጣራ ዛሬ ግን application ኑ ሙሰነድ ይባላል። ምንድን ነው ጥቅሙ የሚለው ሰራተኛና አሰሪ ስምሪቱ ስራውን የሚያቀል application ነው። በዛ application ነው ወደፊት የምጠቀሙትና እሱ ነበር ሲጠበቅ የነበረውና ዛሬ አልቆ አስረክበዋል። ስለዚህ ምንድነው የሚጠበቀው? በቅርቡ በዚህ ሳምንት ወይንም በዚህ 2 ሳምንት ውስጥ መንገዱ በረራ እንደሚጀመር ጠቅሶ ገልጾላችኋል ማለት ነው። ለምን ውሸት እንደሆነ ከወንድማችን ታጠቅ መስመር ላይ ገብቶ ይነግራችኋል ማለት ነው። አሁን መጀመሪያም እሱ ነበረ መረጃውን እንደዚህ ሆኖ በዚህ በሳውዲ ጋዜጣ ላይ ወጥቷል ብሎ ይህን መረጃ ያቀረበው እሱ ነበረ። አሁን ይነግራችኋል ማለት ነው። እንዴት እንደሆነ እንከታተላለን ማለት ነው። እና ማህበራዊ ድረገጽ ተከታታዮችም ማህበራዊ ድረገጽ ላይ የምትታተፉም አሳታፊዎችም ሰዎች ልትጠነቀቁ ይገባል። እንዲህ አይነት መረጃ ሀገርን ከሀገር፣ ሰውን ከሰው እና የሰውን አእምሮ የሚረብሽ መረጃን መልቀቅ እንደሌለባችሁ ነው ላስረዳችሁ የምፈልገውና ምንድነው ነገሩ፣ እንዴት ነው፣ ከየት ነው መረጃው ውስጥ እውነት ነው ወይ የሚለው፣ ይሄ ሳኡዲ ጋዜጥ የሚባለው ውሸት ነው ውሸት አይደለም። እሱም ጋዜጣውን ሰው ነው የሚያቀርበው፣ ውሸት ሊሆን ይችላል። ፈጣሪ አይደለም እነሱ የሚያቀርቡት። ስለዚህ እንደዚህ እንደተዋሸው ሁሉ እነሱም ዋሽተው ሊያቀርቡት ይችላሉ። የሆነ ነገርም ከጀርባቸው አስቀምጠው ሊሆን ይችላል ይሄን ነገር የሚያደርጉትና መረጃ እናጣራ የሚል መልእክት አለኝና አሁን ስሙት፣ መንገድ ላይ መስመር ላይ ያለ ስሙት። አሁን ያለውን መረጃ እነግራችኋለሁ ማለት ነው።
ሰላም ጤና ይስጥልኝ አድማጮቼ፣ እንደምን አላችሁ? ሳውዲ አረቢያ ከኢትዮጵያ ሰራተኞችን እንደምታስገባ ዛሬ ገለጻ አደረገች። ከ2 ቀን በፊት በተለያዩ social ሚዲያዎች የሳውዲ አረቢያውን ታዋቂ ተነባቢ ጋዜጣ ሳውዲ ጋዜጣን ዋቢ በማድረግ ሳውዲ አረቢያ ከኢትዮጵያ ሰራተኛ ማስገባት አቆመች መባሉ የሳውዲ አረቢያ የሰራተኛ ጉዳይ ሚኒስቴር ባለሙያዎች ሐሰት ነው ብለዋል። በዛሬው ዕለትም በሳውዲ አረቢያ ሪያድ በሚገኘው ከኢትዮጵያ ኤምባሲ ገለጻ እንዳደረጉት የሳውዲ አረቢያ የሰራተኛ ጉዳይ ሚኒስተር የሰራተኞችን በቅርብ ጊዜ ማስገባት እንጀምራለን ብለዋል። ስለ አሰራሩም ከሳውዲ አረቢያ ከሚገኘው ከኢትዮጵያ ኤምባሲ ጋር መወያየታቸው ታውቋል። በመሆኑም ከዚህ ቀደም ከ2 ቀን በፊት በሳውዲ አረቢያ ጋዜጣ ሳውዲ አረቢያ ሰራተኞችን ወደ ሳውዲ አረቢያ ማስገባት አቆመች የተባለው ሐሰት መሆኑን አረጋግጠዋል። ይህን መረጃ የተገኘው በሳውዲ አረቢያ ከሚገኘው ከኢትዮጵያ ኤምባሲ ነው። ታጠቅ ነበርኩ። አመሰግናለሁ።